ሰላም ለእናንተ ይሁን። እንደምን አላችሁ? የመጣሁት ለሳውዲ አረቢያ ለሚገኙት ወንድም እህቶቼ ድምፅ ለመሆን የመጣሁት። እኔም የምኖረው ሳውዲ አረቢያ ነው። የ8 ወር ነፍሰ ጡር ነኝ። ዛሬ ያዙኝ፣ ነገ ያዙኝ። በጭንቀት ላይ ነው ያለሁት፣ በጭንቀት ላይ፣ ምክንያቱም ስቃይ ያለው እስር ቤቱ ስቃይ ነው። ህጻናቶች አሉ፣ ነፍሰ ጡሮች አሉ። ህጻናቶች ወተት የላቸውም። የሚተኙት መሬት ላይ ነው። በሽታ ነው፣ ኮሮና ነው፣ ታውቁታላችሁ። የታላችሁ ዩቱበሮች፣ የታላችሁ ትልልቅ ሚዲያ ያላችሁ፣ የታላችሁ አርቲስቶች፣ እባካችሁ ለወገኖቻችሁ ድምፅ ሁኑ። ዝም አትበሉ። መንግስታችን መፍትሄ ይስጠን። አገራቸው በሰላም ይግቡ። ህጻናቶች እየተጎ
አለን አለን አለን፣ የኔ እህት አይዞሽ አለን። በጣም እኔ እንጃ በሰዓቱ ሳያት በጣም ያስለቀሰች ልጅ ነች። የ8 ወር ነፍሰ ጡር ነኝ አለች። አሁን እኔ ብያዝ ምንድን ነው የምሆነው አለች። አስባችሁታል? ለመውለድ አንድ ወር ነው የቀራት ማለት ነው። በጣም ያሳዘነችኝ እጅግ በጣም ማለት ነው። እዚህም ባሻገር ደግሞ በጣም በጣም ያሳዘነኝና ልቤን የነካው ቪዲዮ አለ። በጣም ማለት ነው። ታዩታላችሁ። ማየት ስላለብን ነው። ምክንያቱም ይህ አንድ ትልቅ መረጃ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እነዚህን ቪዲዮ አይቼ አለመስራት አልቻልኩም። እነዚህን ቪዲዮ አይቼ አይቼ ዝም ማለት ወይም ደግሞ አለመስራት ስላልቻልኩኝ በእነዚህ ቪዲዮዎች ጉዳይ ቪዲዮ ልሰራ ተገደድኩ ማለት ነው። ቆይታችሁ ከኔ ጋር ይሁን፣ አብረን እንያቸው። እዩት፣ ይሄን ቪዲዮ እዩት። ከነዚህ ውስጥ ከአይኔ የገቡት ህፃናቶች ናቸው። ታዩታላችሁ። ይቻ አዝላለች፣ በይሆን አዝላለች፣ ብቻ ማዘ በጀርባ ብቻ ነው የያዘችው። እዩዋት ይችን ልጅ፣ እዩዋት ይችን ሴት በእጇ እንደዚህ አድርጋ አንጠልጥላ ይዛ ታቅፋታለች። በጀርባዋ ደግሞ አዝላለች ማለት ነው። ሁለት ልጅ ነው ያላት ህፃናቶች። እንግዲህ ይህች ምን ያክል አንድ ዓመት እንኳን አይሞላትም ብዬ ነው የማስበው። አንድ ዓመት ምናልባት አንድ 7 8 ወር ቢሆናት ነው ይችን ህፃን። አስባችሁታል? ሁሉም እዚህ አብዛኛው ሴት ልጅ አላዘ የለም፣ ልጅ ይዘዋል እንዳለ ማለት ነው። በተለይ ደግሞ ህፃናት ልጆችን ነው የያዙ። ታዲያ ለህፃናቶች ሲሉ አይምሩም? እኔ በጣም ነው የገረመኝ የእውነት እኔ እጅግ በጣም ማለት ነው። ማርያምን እንደው አላህን አይፈሩ? አያችሁ አይደለ? አያችሁ አይደለ? ሳውዲ ላይ በጣም ሰርግ ይበዛ ነበረ፣ መጋባት ይበዛ ነበረ፣ ኢጃዛ ይበዛ ነበረ። የዛ ሁሉ ውጤት ግን እኔ ከእናንተ በበለጠ እናንተማ ያው ፈልጋችሁ ወዳችሁ ፈቅዳችሁ ያደረጋችሁት ነው። ነገር ግን ህፃናቶች በጣም ነው አንጀቴን የበሉት። እጅግ በጣም ነው የሚያሳዝኑት። ምክንያቱም አያውቁም። እነዚህ የአብርሃም በጎች ናቸው። ህፃናቶች ምንም የማያውቁ እንስሳዎች ናቸው። በቃ እናንተ ጋር አብረው ተጎዱ፣ ከእናንተ ጋር ተራቡ፣ መሬት ላይ ተኙ። በጣም ነው የሚያሳዝነው የበረዳቸው ማለት ነው። እጅግ በጣም አንድ ወንድ አይቻለሁ ህፃኑን ልጅ አቅፎ፣ እሷ እኔ እንጃ አላቅም። አንድ ወንድ ልጅ አይቻለሁ ህፃን ልጅ አቅፎ ብቻውን ማለት ነው። ሴቷ ሳትሆን እሱ ማለት ነው። በጣም በሚያሳዝን መልኩ አሲር እያጠጣት ወተት የሌለ ሆኖ ማለት ነው ህፃኗን እስር ቤት። ይሄንን ማየት እጅግ በጣም እኔ እንጃ በቃ ምን እንደምል አላቅም። በጣም ነው የሚያሳዝነው እጅግ በጣም ማለት ነው። እጅግ በጣም ግን ይሄ ነገር ሁለተኛ በኢትዮጵያውያን ላይ እንዳይደገም አሁን ሆሆ ብሎ መተው አይደለም፣ አሁን ጩሆ መቅረት ብቻ አይደለም። ይሄ ነገር ምንም ቢሆን ምንም ቢሆን ካጠፋነ በህግ ስነ ስርዓት ባለው በህግና ደንቡ መሰረት መጠየቅ አለብን እንጂ እንዲህ በግፍ በማናለብኝነት ህፃናት የለ፣ እናቶች የለ፣ ሴቶች የለ፣ ወንድሞቻችን የለ፣ ወንዶች የለ እየታፈሱ እስር ቤት መግባት የለባቸውም፣ መሰቃየት የለባቸውም። የማን ሀገር ዜጋ በሳውዲ እንዲህ ይሰቃያል? ህንዶች ይሰቃያሉ፣ በንጋሊዎች ይሰቃያሉ፣ ፓኪስታኖች ይሰቃያሉ፣ ፊሊፒኖች ይሰቃያሉ፣ ኢንዶኔዥያ ይሰቃያሉ፣ ጋና ናይጄሪያዎች ይሰቃያሉ። እኛ ኢትዮጵያውያን ብቻ ነው ሁሉ ጊዜ ማፈሳ፣ ሁሉ ጊዜም እንዲህ እንግልትና ስቃይ የሚገጥመን እኛ ኢትዮጵያውያን ብቻ ነን። ለምን? አሁን እኮ ብቻ አይደለም፣ በፊትም ቢሆን በእኛ ላይ ነው የሚጠነክረው። ለምንድን ነው ሁሉም ከኛ ላይ ሲሆን ክንዱ የሚበረታው? ለምንድን ነው ሁሉም ከኛ ላይ ሲሆን አይኑ የሚገለጥለት? ለምንድን ነው? ይሄን አላቅም ለምን እንደሆነ። ብቻ ግን ሳውዲ አረቢያ የዚህ ሁሉ ሀያል ትልቅ ሙስሊም ሀገራቶች የመጀመሪያዋ ነች። ታዲያ ይሄን ግፍ በህፃናቶች ለምን ሰራች? እኔ በወንዶች ላይ በሴቶች ላይ እስኪ ይሁን መደረግም የለበትም በእርግጥ እሱም ግን እስኪ ይሁን እንበልና ህፃናቶችስ ለምን ቢያንስ እንኳን እናቶችን አልተዋቸውም? ልጅ ያላቸውን ህፃናት ያላቸውን እናቶች ለምን አልተዋቸውም? እኔ ጥያቄ በጣም ያሳመመኝ ይሄን ነው፣ በጣም ማለት ነው። በእርግጥ እኛ ኢትዮጵያውያንም ችግር አለብን። በተለይ ሳውዲ ውስጥ ያላችሁ፣ በተለይ ሳውዲ ውስጥ ያላችሁ በቃ መውለድ፣ ማግባት፣ አብሮ መተኛት ምናምን ነገር ይሄንን ለምንድን ነው ኢትዮጵያ ስትገቡ አይደርስም ነበር ወይ? ሀገራችሁ ስትገቡ አይደርስም ነበር ወይ? እያወቃችሁ የሳውዲን ህግና ደንብ እያወቃችሁ ምንም የመኖሪያ ፍቃድ ሳይኖራችሁ ህገ ወጥ ሆናችሁ እየኖራችሁ ተጋብታችሁ የምትወልዱ ለምንድን ነው? እስኪ መጋባቱንስ ተጋቢ፣ ግን አትውለጂ። እንዳትወልጂ የሚደረጉትን ነገር በሙሉ የሚጠቀሙት ነገር ሙሉ ተጠቀሚ፣ አትውለጂ። አውቃለሁ እድሜያችን ሄደ ምናምን ልጅ መውለድ አለበት ልትሉ ትችላላችሁ። እድሜ የሄደ ብለሽ የምትቆረቆሪ ከሆነ ሀገርሽን ግቢና ውለጂ፣ ሀገርሽን ግቢና አትውለጂ። እስኪ ዛሬ ይሄንን ያየ፣ የእነዚህን ህፃናቶች እንግልት ያየ፣ የእነዚህን ህፃናቶች መከራ ስቃይ ያየ ሰው ድጋሚ ሳውዲ አረቢያ ተጋብቶ ለመውለድ የሚያስብ ኢትዮጵያዊ ካለ እውነትም ህሊና የለውም። ህሊና ያለው ሰው እንደዚህ አያደርግም። ምክንያቱም በእነዚህ ህፃናቶች የደረሰ እኔ ደግሞ ነገ ሳውዲ ውስጥ ሚስት አግብቼ ባል አግብቼ ብወልድ በዛ ላይ ደግሞ በልጆቼ ላይ እንደዚህ አይነት ስቃይ ቢደርስሳ ብላ ያላሰበች ሴት እውነትም አርቃ ማሰብ አትችልም። ሰው አይደለችም ይች። ይህንን ያየ ያለ ሰው ማለት ነው። ይህንን ቪዲዮ ያየ ያለ ሰው ይቅርታ ስሜታዊ ሁኜ ላስቀይማችሁ እችላለሁ፣ ተቀየሙ። እኔ ግን ውስጥ ያለውን ካልተናገርኩ ይገነፍልብኛል፣ አልችልም። ምክንያቱም እናንተ ሴቶች ናችሁ፣ እኔም ሴት ነኝ። እግዚአብሔር ይመስገን፣ እግዚአብሔር ብሎ በጥበቡ ፈጣሪ የሚሳነው ነገር የለምና ለሀገሬ መሬት አብቅቶኛል። እኔ ኢትዮጵያ ውስጥ ተቀምጬ ከእህት ወንድሞቼ ጋር ከእናት አባቶቼ ጋር በቃ የደስታን ጥግ እያየሁ ነው ያለው። እናንተ ግን እየተሰቃያችሁ ነው ያላችሁ። እኔ ደስተኛ ስለሆንኩ ብቻ፣ እኔ አሁን ላይ በሀገሬ ላይ ሁኜ ደስተኛ ስለሆንኩ ብቻ ምን አገባኝ ብዬ ዝም አልልም። ምክንያቱም የእናንተ ስቃይ የእኔ ስቃይ ነው። እሱ አንቺ እህቴ ነሽ፣ አንተ ወንድሜ ነህ፣ እሱ ወንድሜ ነው፣ እሷ እህቴ ናት። ህፃናቶቹ ምን ልበላችሁ፣ እነሱንስ አላቅም፣ ብቻ ያሳዝናል በጣም ማለት ነው። ይቀጥላል፣ አብረን እንይ። እያቸው በጣም ነው የሚያሳዝነው። ከሰው ላይ ሰው ነው። ባይሆን ልብስ አግኝተዋል። ምክንያቱም ልብስ ይዘው የጠፉ እንትን ያሉ ውጭ ላይ ልብስ ይዘው የሚሰሩ አሉ። ምናልባት ሾርጣ ከያዘን ብለው ለመጠባበቅ ያህል በሻንጣቸው ልብስ ይዘው አዝለው የሚዞሩ ወንድሞቻችን አሉ። ከእነሱ የተገኘ ልብስ እንጂ ከዚህ በፊት ራቁታቸውን ነው የምናያቸው። በቁምጣ ብቻ ነው የምናያቸው። እዚህ በላይ ራቁታቸውን ናቸው። ህፃናቶች አሉ። ታዲያ በእኛ ግፍ እናንተ ሰክራችሁም ይሁን ጠጥታችሁም ይሁን ምንም ብላችሁ ወዳችሁም ይሁን ሳትፈልጉም ይሁን በግዳችሁም ይሁን በወዳችሁም ይሁን ልጅ ተፈጠረ፣ ልጅ ተወለደ። ግን ለስቃይ ዳረጋችኋቸው፣ ለእንግልት ለመከራ ዳረጋችኋቸው። ይሄ ነው እኔ የሚያመኝ ማለት ነው። ይሄ ነው። ሁሉም ይደርሳል በሀገራችሁ ላይ የማይደረስ የለም። ሁሉም ይደረስበታል። ግን በሀገራችሁ ላይ ሞትም ደስታም ሁሉም ነገር የሚያምረው ሀገር ላይ ነው። ማን እንደ ሀገር። ለማንኛውም አንዴ ሆኗል ሆኗል። የፈሰሰ ውሃ አይታፈስም። ሁሌም ጸሎታችን ከእናንተ ጋር ነው። ሰላም ለሀገራችን መሬት እንደምትበቁ በእግዚአብሔር ተስፋ አለን። አይዟችሁ፣ አይዞን እህቶቼ ወንድሞቼ። እስኪ እዩት ይሄንን ወንድማችን ህፃን ልጅ ይዟል። እይ እንዴት እንደተኛ እዩት። እነዚህን ህፃናቶች እዩዋቸው እያለቀሱ። ለምን እነሱ ምን አደረጉ? ለምን ይቀጡ በእኛ? ለምን በእኛ ምክንያት እነሱ ይቀጡ? የእውነት ልብ ነው የሚነካው። ብቻ አንዴ ሆኗል። የፈሰሰ ውሃ አይታፈስም። አንዴ እስር ቤት ገብተዋል፣ ታፍሰዋል፣ ታፍሰዋል። አሁን ግን ዋናው ነገር ወደ ሀገራቸው እንዲገቡ ነው። ደግሞ ወደ ሀገራቸው እንዲገቡልን እናመልጣለን ሲል እኮ በሽጉጥ ተለቀሙ። እስር ቤት ሆነው ይህን ሁሉ መከራ መቋቋም ሲያቅታቸው፣ ይህን ሁሉ ስቃይ መቋቋም ሲያቅታቸው ራሳቸውን ገደሉ፣ ራሳቸውን አነቁ። በእነሱ ይፈረዳል? አይፈረድም። በጣም ጠናባቸው። ይሄ ሁሉ በእኛ በኢትዮጵያውያን በሀበሾች ላይ ነው። ይሄ እስኪ የሌላ ሀገር ዜጎች ብትፈልጉ ልክ እንደ ኢትዮጵያዊ ልክ እንደ ሀበሻ ሳውዲ እስር ቤት ያጨናንቀዋል? የለም። ሌላ ሀገር ዜጎችም ሊታሰሩ ይችላሉ። አዎ፣ ግን ማን እንደ ኢትዮጵያ የእኛን ሩብ አያክሉም እነሱ።
የእኛን ሩብ፣ እኛ ግን 70% ተጋጥመነዋል። በጣም ነው የሚያሳዝነው የእውነት እጅግ በጣም ማለት ነው። አይደለም ሰው ለሆነ ሰው ላልሆነ ራሱ ያሳዝናል እየሆነ ያለው ማለት ነው። ስለዚህ አሁንም ቢሆን መቼም ቢሆን እህት ወንድሞቻችን በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን ያለምንም ነገር እንደዚህ በምን አለብኝነት እየታፈሱ በሾርጦ የሚገቡ ዜጎቻችን ጉዳይ ያሳስበናል። ነገም ዛሬም እስከ መጨረሻው ድረስ ድምፃችን መሰማት አለበት። ድምፅ መሆን አናቆምም፣ ሀገራቸው ገብተው እስከሚጨርሱ ድረስ ማለት ነው። ይህ ተስፋችን በመንግስት ላይና ዋናውና ዋናው ደግሞ በኃያሉ ጌታ ነው። ስለዚህ ይህን ተስፋ ይዘን ዛሬም መልካም መረጃ እንጠብቃለን፣ ነገም መልካም መረጃ እንጠብቃለን። ምክንያቱም በዜጎቻችን ጉዳይ የሚወያየው ልኡካን ቡድን ወደ ሳውዲ አረቢያ ስለገባ ዛሬ ወይንም ነገ መልካም መረጃ እንደምንሰማ ተስፋ አለኝ ማለት ነው። ስለዚህ አይዞን እህቴ፣ አይዞን ወንድሜ፣ ይህም ያልፋል እና ይህንን ፈተና እግዚአብሔር በቃችሁ ይበለና መንግስትም የሚቻለውን በሙሉ አድርጎ ዜጎቻችን በሙሉ እየተሰቃዩ እየተንገላቱ ያሉትን ወደ ኢትዮጵያ እንዲገቡ እንፈልጋለን። ኢትዮጵያ ከገቡ በኋላስ እነዚህ ወገኖቻችን ምንድን ነው የሚሆኑት? ሕክምና ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል። ይህንን በጣም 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 በብዙ ስቃይ እንትን ያለን ሃይምሮን የሚያድስ ነገር ስራ ያስፈልጋቸዋል። ስራ ያለ ስራ መቀመጥ አይችሉም። ዛሬ ቢገቡ ተመልሰው ይህንን ስቃይ ረስተው ሌላ ጊዜም ደግሞ ይሄዳሉ። ይህንን ስቃይ ወር፣ 2 ወር፣ 3 ወር፣ 4 ወር ከሞላቸው በኋላ ይረሱታል፣ ምንም እንዳልተፈጠረ። ምክንያቱም እየበላን እንሙት ነው። አዎ እየበላን እንሙት። መቼስ ዝም ብሎ ከመሞት በረሃብ ከመሞት እየበሉ መሞት የሚባለው ነገር አለና ያንን ስለሚፈጠር ብቻ አሁን ዋናው ነገር መጀመሪያ እነሱ ይግቡና ከገቡ በኋላ ሌላው ደግሞ ከዚህ ቀጣይስ የእነሱ ስራ ምንድን ነው፣ የእነሱ ጣፈጣ ምንድን ነው፣ የሚሰሩት ምንድን ነው የሚለውን በኋላ ማለት ነው። አሁን ግን የሚያሳስበው ነገር መጀመሪያ እነሱ ይግቡ የሚለው ነው።